ኃይልን በሚሰጠኝ በክርስቶስ ስም 14,000 ብር። Thank you።
ሁሉን እችላለሁ ብለሻል።
እናመሰግናለን። ይኸው 14,000 ብር፣ 2,000 ብር፣ 16,000 ብር ደርሰናል ማለት ነው።
Wow!
Follow አድርጌሻለሁ። አስገብተሽ በእንትን ላኪልን። በቃ እንደዚህ መልካም ሰው አለ። መልካም ሰው አሁን ብዙም አልቀረን እኮ፣ አንድ ሰው እንደዚሁ 14 ቢል ቀላል ነበር። እህታችን እቺ ኩንፌ ኩን የምትለው ኮምቦልቻ ነው ያለችው። በወሊድ ምክንያት ከአመት በፊት በወሊድ ምክንያት ወልዳ ምንድን ነው በወሊድ ምንድን ነው? አንቺ አውሪያቸው ውስጥ አንቺ አውሪራት።
በወሊድ ምክንያት የፌስቱላ ህመም አጋጥሟታል። ከኢንፌክሽን አልፎ ወደ ፌስቱላ ተቀይሮባታል እና ይሄ ደግሞ በ surgery ነው ሊወገድ የሚችለው ማለት ነው። ስለዚህ ሁላችንም የምንችለውን እናድርግ። ሴት የሆናችሁ ሁሉ ተባበሩ። እኔ እዚህ ጋር እንደዚህ ነው ብዬ ቃል አልገባም፣ ግን አስገብቼ ደረሰኝ እልክልሃለሁ። የምችለውን አስገብቼ receipt እልካለሁ።
እሺ እህት እሺ፣ በውስጥ ላኩልኝ። ሰላም ሰላም።
እንልካለን።
እያንዳንዳችሁ እርዷት፣ እህታችን ናት።
እና የምትችሉ አንድ አካባቢ አንድ ቤት ያላችሁ ደግሞ ሰብሰብ አድርጋችሁ ለመስጠት ሞክሩ። መላኪያም ከሚቆራረጥ አንድ ላይ አጠረቃቅሞ
ይሰማል። የኔ ሰያ
ገና ገና መጣሽ። አውሪ አሁን።
ሰያ ይሰማል።
ይሰማል። አውሪ አውሪ፣ ይሰማል። አውሪ እንጂ። ኔትወርክ የላትም። አይሽ ኔትወርኩ ነቀላት።
አለች እንትናን የወጣው ሀገሬ።
እሷ አለች። እሺ።
ድምፄ?
በሉ በሉ በሉ፣ አሁን በሉ አሁን ሙሉ።
ኔትወርክ ነው በቃ።
አለሽ አለሽ፣ አውሪ አሁን እስቲ፣ ኔትወርክ እየቆራረጠች ነው።
አሁን ያው የመጀመሪያ የ3 አመት ልጅ አለኝ እና ሁለተኛ ልጄን ስወልድ ነው ይሄ የተከሰተብኝ ማለት ነው ህመሙ። እና አሁን አመት ከ10 ወር ሙሉ እየተሰቃየሁ ነው። በቃ ብዙ መድኃኒቶች ተጠቅሜ ያለሁ ግን አላሻለኝም። አሁን surgery ያው መሰራት ስላለበት፣ ኦፕሬሽን መሰራት ስላለብኝ።
ምንም ገና ነው። 50,000 ብር ነው አሏት ወንድማችን፣ 50,000 ብር ነው አሏት። አሁን ቃል የገቡት እንግዲህ ወደ 16,000 ብር ነው። ይኸው 50,000 ብር እንግዲህ ያው ኮምቦልቻ አነስተኛ ሆስፒታል ለመታከም ነው። ዞሮ ዞሮ 50,000 ብር ነው የጠየቋት። እንግዲህ አልጋም አለ፣ ብዙ አለ። በኢትዮጵያ ነው፣ በኢትዮጵያ ነው። ስለዚህ እችን እህታችንን በምንችለው እናሳክማት፣ እህታችን ናት። የሕክምና መረጃ በዚህ ልካልኛለች። የሕክምና መረጃው አለ እዚህ፣ ወረቀቱን ልካልኛለች። ኩንፌ ኩን የምትባለው እህታችን ናት። ይህ ሁሉ ተቀምጠ ካሁን የተቻለን ትንሽ ትንሽ አዋጣና 50,000 ብር ሞልተን እንድናያል። አይሰማም ያንቺ።
ሳይ አይሰማም አሁን።
ሰላም ሰላም። አሁን አውሪ እስኪ፣ አሁን አውሪ። ናዲያ እንዴት ነሽ?
አሁን ያ በወሊድ ምክንያት ነው የተከሰተብኝ ቁስሉ ማለት ነው። እና በቃ ብዙ ነገር ተጠቅሜ ያለው መድኃኒት አመት ከ10 ወሬ ነው። አሁን surgery እንደሚያስፈልገው ነው ኦፕሬሽን ያው ዶክተሮች የነገሩኝ ማለት ነው። እና በጣም በጣም ኢንፌክሽን ፈጥሯል። የሚያውቁትም ካሉ ወደ ፌስቱላ እየዞረ ነው ቁስሉ ከኢንፌክሽን አልፎ ማለት ነው ወደ ሌላ ሊቀየርብኝ ነው። ስለዚህ በቃ ለኦፕሬሽን መሰሪያ የሚሆን ተባበሩኝ። እኔ ሁለት ህፃን ልጅ የ3 አመትና የአመት ከ10 ወር ልጅ ያለ አባት ነው የማሳድገው። ሁለተኛ ልጄን ገና የ4 ወር እርጉዝ ሁኜ ነው የተለያየሁት እሱ ጋር ማለት ነው። በቃ እኔ ያስለቀሰኝም በዚህ ህመም ላይ ራሱ ህፃን ልጆቼን እየተንከባከብኩ ነው። ገብቶሃል ሰያ?
የት ነው ያለው ሰውየው?
እሱ የከሚሴ ልጅ ነው። እኔ ኮምቦልቻ ነኝ። ሳውዲ አረቢያ ነበርኩኝ በፊት። ያው እስር ቤት 5 ወር ቆይቼ ነው የመጣሁት ራሱ በጁንታው ሰዓት ማለት ነው። በረብሻው ሰዓት ተይዤ ቆየሁ 4 አመት ሊሆን። ኬሚሴ ነው እሱ።
አሁን የት ነው ያለው? አሁን
ኬሚሴ ነው፣ አግብቶ እየኖረ ነው እሱ።
እሱ አግብቶ እየኖረ ነው። አንቺ
እኔ አሁን ልጆቼ እኔ አሁን ጤናዬን ብቻ ነው የምፈልገው። ሌላው ነገር ቀሪ ነው ሰያ ወላሂ። እኔ አሁን ስደት እጄ ራሱ ሰርቼ ልጆቼን መቀየር፣ የራሴን ህይወት መቀየር፣ ልጆቼን ማሳደግ እፈልጋለሁ። በቃ ጤናዬን ያስለቀሰኝ እንጂ ሌላው ነገር እኮ ያልፋል፣ ችግር የለውም። እኔ አሁን 3 አመቷ ነው የመጀመሪያዋ፣ ይሄኛው ደግሞ አሁን አመት ከ10 ወሩ ነው። ሁለተኛውን ስወልድ እኔ የታመምኩት ማለት ነው።
ልጆችንም አይጠይቅ እየመጣ
ያው አልፎ አልፎ፣ አሁን ግን ቆየ ካገባ ወዲህ። እኔ አሁን አንድ 7 ወር ምናምን ሆኖታል። በቃ ይሄው ነው ያለው ነገር ብቻ አልሐምዱሊላህ።
ወይ
እኔ ግን በልጅነቴ አንገቴን ደፍቼ ቀረሁኝ ወላሂ።
ኧረ አይዞሽ አይዞሽ፣ እንደ መሆነሽ ሁለት ልጅ ወልደሻል። የምን ልጅነት ነው አንቺ የምታወሪው? ትሽሪያለሽ ደግሞ የቀላል አሁን ራሱ ደህና ነሽ እኮ አይዞሽ።
አልሐምዱሊላህ ብቻ።
ስለዚህ እያንዳንዳችሁ 50,000 ብር አተን አሁን እንውጣ። ኧረ ዋይ ምን ማለት ነው? ተው፣ ሌላ ነገር አያስፈልግም። ሌላ ነገር አያስፈልግም። ተው። ስለዚህ እያንዳንዳችሁ እህታችንን እንርዳት። አሁን እህታችንን ለመርዳት ነው እዚህ የተቀመጥነው። መርዳት የምትፈልጉ አንዳንድ ቁጥር የጻፋችሁ ግቡ። መርዳት የምትፈልጉ ችግር የለውም። እንዴት ነው? ላላላ ላላ እንደ ሆነሽ የምታይሽው?
አይ ኧረ አይ comment እያየሁኝ የሆነ comment እየሳኩ ነው በ comment ኡ።
እሺ። መሬም ወደ የኢትዮጵያ account አለ። የኢትዮጵያ account ኡን ያዙ። የኢትዮጵያ account ኡን 1011 45 57 81 5።
ወይንም ይቻላል account
ተረጋጋቡ።
ይሰማል።
ዘይባ ኢብራሂም።
አዎ ዘይባ እብራሂም ነው።
የአባት ስም ማለት ነው።
Account ኡስ?
Account ኡ
1011
11 45 57 81 5።
አንዳንድ ቁጥር እየጻፋችሁ መርዳት የምትፈልጉ ኧረ ዝም ብላችሁ ሰው ማባዛት አይደለም፣ ሰው ማባዛት አይደለም፣ መስጠት ነው፣ መስጠት ነው፣ መነየት ነው። እህታችን ናት። አስረጃቸው። አሁን ኔትወርክሽ ደህና ስለሆነ አስረጃቸው።
እኔ አሁን ለኦፕሬሽን ነው በቃ ኦፕሬሽን ለመሰራት በወሊድ ምክንያት ለገጠመኝ ህመም ኢንፌክሽን ስለፈጠረብኝ ኦፕሬሽን ለመሰራት ነው።
አቡ ሰላም ነው ወይ?
ሰላም ሰላም አለሚ። ይሰማል?
ይሰማል። ሰያ
Okay።
ይሰማል ይሰማል።
አሁን እንዴ?
ያው account እኔ ጽፍላችኋለሁ ከታች።
አሟት ነው ልጅ እህታችን አሟት ነው። 1000 50,000 ብር እንሙላላት እንጂ ወገን፣ ብር አዋጡ ሲባል ሙራን የሚደክመው ነገር እኮ ነው። ትንሽ ትንሽ እኮ ነው። 50,000 ብር ቢያዋጣ እኮ 50,000 ብር ሆነ። እዛ ያለ አሁን 400 ሰው እኮ ነው፣ 500 ሰው ዋ። እኔ እንግዲህ በየጊዜው ልገባ ነው።
ደህና መሻችሁ ወይ?
ሰላም መሸሹ እህታችን።
እንዴት ናችሁ?
ሰላም ነን፣ ሰላም ነን። ደህና ነሽ?
እኔ እግዚአብሔር ይመስገን። 14,000 አስገባለሁ ብዬ ነበር። በአንተ ስም ጀግና ስለሆንክ በአንተ ስም 14,000 ጨምሬያለሁ።
ኦ፣ ስንት ማለት ነው?
28,000።
28,000
እንደዛ አካባቢ።
አመሰግናለሁ እህቴ።
በይ እኔ ራሴ አሁን follow አድርጌሻለሁ። ገብቼ ፎቶሽን ወስዳለሁ። ባታመጪ ዘቅዝቄ ነው የምረግጥሽ።
ላላ በእኔ ስም ብላ።
እኔ ለስድብ ደንታ የለኝም።
እሷ
ሰውንም አልፈራ፣ የምፈራው እግዚአብሔርን ነው።
እሷ ታስታውቃለች።
በይ እንግዲህ።
እናመሰግናለን።
እግዚአብሔር ይማርሽ እህቴ።
ክበሪልን። Follow አድርጌሻለሁ። አስገብተሽ ደረሰኙን ላኪልን እህታችን። Thank you። የት ነው የምትኖሪው?
እንዳስገቡልኝ ወይ ነገ ወይ ተነገ ወዲያ እልክልሃለሁ በውስጥ።
እሺ፣ በውስጥ ትልክልኛለሽ። በጣም ነው የምናመሰግነው።
እግዚአብሔር ይማርሽ።
እዚህ 1,000 ብር ልክ ያለው እያለ ነው ወንድማችን። እናመሰግናለን። Follow አድርጓት። 1,000 ብር፣ 28,000 ብር፣ 29,000 ብር ደርሰናል። እናመሰግናለን ወንድማችን። Message ይመጣልሻል። ይኸው እንግዲህ ቀላል ነው እኮ። Follow አድርጓት እህታችን። የት ነው የምትኖሪው እህታችን?
እኔ ቤይሩት።
ቤይሩት። በወጣ ይተካ።
አሜን አሜን።
እሺ ሱሱ እህታችን።
የሳውዲ account የምትለው ማን?
አቤት አቤት።
የሳውዲ Account ትላለች።
ሰላም አለይኩም።
ይህ ከሳውዲ account ልሙት የኢትዮጵያ account አይሻላትም?
ሰላም አለይኩም።
ዋሌኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ናችሁ? እንዴት ናችሁ?
ሰላም ነን፣ ሰላም ነን። እንዴት ነሽ?
ደህና ነኝ አልሐምዱሊላህ። ደህና ናችሁ?
ሁሉ ሰላም ነው።
እሺ፣ ሰላማችሁ ይብዛልኝ። እሺ።
እሺ እህታችን ኃይል ነው በሚለው እውነትሽን ነው እህታችን። አስጠራጠሩን እኮ እነዚህ comment ኦች።
ተዋቸው እባክህ፣ ሰው ብዙ ያወራል። በአንተ እመነኝ።
እሺ ደግሞ በይሮትም ደግሞ ኢኮኖሚው ደግሞ የተዳቀቀ ስለሆነ ስራ አለሽ?
አዎ፣ እኔ ኮንትራት ነኝ ማዳም ቤት።
እሺ እህታችን እናመሰግናለን። ክበሪልን። Follow አድርጓት እንግዲህ ቃል ገብታልናለች። እንደዚህ ብላማ በክርስቶስ የተሰየመ የሴትዮ እንደ ብላ ነው። አትዋሽም፣ አትዋሽም። ሱሱ mute አረግሽሳ።
አውሮና ጨርሱ ብዬ ነው።
አንተ ጃፒ የምትባል ደንቆሮ ሰካራም፣ የሰካራም ልጅ እኔ ቦልካለሁ ካሁን በኋላ። እህታችን ታማ ነው እየለመን ያለ ነው፣ ለራሳችን አይደለም። አንተ ቆሻሻዬ ይሄን ሰውዬ አንተ እንግዲህ ሰይጣን ሊያመጣ
እኔ ሁሌ አይሰለጥኑም። ተዋቸው፣ እኒህን ተዋቸው።
እውነት አንተ ነበር ላለው እኮ። እሺ ሱሱ አንቺ ምንድን ነው ምን አልሽ?
ምንድን ነው ሀሳባችሁ? ገና እየመጣው ነበረ። ምን ላይ ናችሁ?
እህታችን ይኸው እህታችን አሟት ነው። እሷን 50,000 60,000 ብር ነው።
የፌስቱላ በሽታ ታማ ለእሷ እያሰባሰበላት ነው። ሰያው የምትችሉትን አድርጉ።
ኢንሻአላህ። እሺ ኢንሻአላህ።
ሰይ አውርደኝና ልላክላቸው account ኡን የሚያስገባልኝ ሰው።
እሺ፣ account
አዎ ይዣለሁ።
እሺ ታች እናመሰግናለን።
እሺ ምንም አይደል።
ወሎ ቤተ አማራ ምን አባክ ነው አንተ የምትቀደደው? እዚህ ቀዳዳ ቀዳዳ ልጅ ናውጣ የት አባክ።
አብዬ ሰላም ነው ወይ? እንዴት ናችሁ?
ሰላም ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ነን፣ ሰላም ነን። ደህና ነሽ?
ደህና ነኝ። አንድ ጥያቄ ልጠይቅ ነበር ከይቅርታ ጋር።
አሁን ስራ ላይ ነው እህት አለ። ይቅርታ፣ በጣም ይቅርታ። አሁን ስራ ላይ ስለሆንኩ እሺ፣ የሌላ ቀን follow አድርጌሻለሁ። ስለምን ጉዳይ ነበር? ስለምን ነበር?
አልሚ።
ወይ።
አንቺን እኮ ነው የሚያናግረው እህት።
አባርሬዋለሁ፣ አባርሬዋለሁ።
ይቅርታ ይቅርታ። እሺ ላይ አሁን በቅርብ እሱ ሳውዲ መጥቼ ነበር እና system እንዴት ነው የሚለቀው? ልጠይቅ ነበር።
የምንድን system ነው?
System ይዞሻል እያሉ እምቢ አሉኝ ደላላዎች። እዚህ ማለት ሳልሰራ ነው የተመለስኩት ወደዚህ እና አሁን ኢትዮጵያ ነው ያለሁት። ግን ደላላዎች ላኩኝ ስላቸው system ይዞሻል ነው የሚሉኝ። አልገባኝ ብሎ ነው።
ማለት እንዴ ነው የተመለስሽው?
ሴትየዋ ማለት በጣም እንትን ምግብ ላይ አትሰጥም ነበር እና ያለ ምግብ ነበር የምታሰረኝ። ከዛ ምግብ አልባ አልሰራም ስላትኝ እንትን ቢሮ ወሰደችኝ። ከዛ ቢሮ 14 ቀን ነው ምናምን አቆይተው ወደ ኢትዮጵያ ላኩን። እኔ መሄድ አልፈልግም ስራ ነው የምፈልገው ምናምን ስላቸው ከአንድ ቤት ውጭ ነው እንጂ ሌላ ቤት መቀየር አትችይም፣ ከአንድ ቤት ውጭ ኮንትራት ነው የላኩሽ ብለው መልሰው ላኩኝ ማለት ነው።
ታዲያ መልሰው ላኩሽ። የምን system ነው የሚይዝሽ? መልሰሽ መሄድ ትችያለሽ።
Cancel ይሆናላ የላከቻት።
እኔ እንጃ። እዚህ አሁን ላኩኝ ስላቸው ብሩን የሚያውቀው
خروج نهائي አርጋሽ ቢሆን خروج نهائي አርጋሽ ከሆነ ሄድሽው መምጣት ትችያለሽ። ስለዚህ ምን system የሚይዘው?
እኔ እንጃ አልገባኝ ብሎ እሱን ለመጠየቅ ነበር እና እኔ እንጃ ምን እንደ ሁለተኛ ብር ፈልገው የሚሆን አላውቅም። ብቻ መጀመሪያ እንደዛ አድርገው እንትን አሉኝ እና እስኪ የሚያውቅ ሰው ልጠይቅ ብዬ ነው።
እስከ 3 ወር በኋላ ምንድን ነው ከ3 ወር በኋላ ነው ትመለሻለሽ። በቃ እንደዛ ነው። አላውቅም፣ ግን እኔ እንደማውቀው በህገ ወጥ ፖሊስ ይዞሽ አሻራ ካልሰጠሽ በቀረ አንቺ በህጋዊ መተሽ በህጋዊ ከሆነ የገባሽው ለምን በመነጋው ቢሆን መመለስ ትችያለሽ። በሌላ كفيل በሌላ ቪዛ ማለት ነው።
እሺ።
ስለዚህ እንዴት ነው ምንም ይዞ system የለውም። System አሻራ የሚባለው በህገ ወጥ ፖሊስ ይዞሽ አሻራ ሰተሽ ስትመለሽ ነው የሚያግድሽ።
Cancel መዳሟ ወረቀት አሰርታላት ከነበረ ወይ ተናዳ cancel አርጋት ይሆናል።
Cancel ም ብትሆን እኮ በሌላ ቪዛ መምጣት ትችላለች። ብትቦልካት ባትቦልካት በሌላ መምጣት ትችላለች፣ በሌላ እንትን። ስለዚህ
Forever ከተከነሰሉ መመለስ ይችላሉ እንዴ? አሁን ለምሳሌ ዱባይ forever ከተከነሰልክ በቃ ተመልሰ መግባት አትችልም።
ላላ ትችላለች። እሷ በህጋዊ ቢሮ እኮ ነው የሄደችው። እሷ ከቢሮ ላይ የተሳፈረችው።
እኮ አሁን ሴትዮዋ ወረቀት አሰርታላት ከዛ ሳይስማሙ ቀርቶ okay።
ጊዜ ገደብ አለው አሉ። ምናልባት እንግዲህ ያውቁታል እንግዲህ የተለየ ይሆናል። ሳውዲ ግን እንደዛ አይደለም። እኔ አሁን ኢቃማ አለኝ አይደለም? ይህንን ኢቃማ cancel አድርጌ ሀገሬ ሳፈርና ዙሬ ነገ በሌላ ቪዛ መመለስ እችላለሁ፣ ወዲያው በሌላ ቪዛ።
አዎ እሱማ ህጋዊ ስለሆንክ ነው።
እቺስ ህጋዊ አይደለች እንዴ?
አሁን ለምሳሌ አንዳንድ መዳሞች ያሰሩልክና ጊዜውን ሳትጨርስ አንድ አመት ሰርተህ ወይ ደግሞ 8 ወር ምናምን ሰርተህ እሄዳለሁ ስትል ይናደዱና forever ይከነሱልሃል።
እሺ፣ አሁን አስተባብሩ አንድ ስልክ ላይ።
እሺ፣ ሁላችሁም guys የምትችሉትን አድርጉ። እህታችን የፌስቱላ ህመም ተጠቂ ነች እና ለመታከም 50,000 ብር፣ maximum 50,000 ብር፣ ከዛ በላይ ያስፈልግሻል ተብላለች እና ሁላችሁ የምትችሉትን አድርጉ፣ ተባበሩ። Account ይኸው ከታች እየጻፍኩላችሁ ነው። ሌሎች ልጆችም አሉ የሚጽፉ፣ የምትችሉትን አድርጉ። የፌስቱላ ህመም ምን ያህል ከባድ እንደሆነ ባይደርስብንም ብዙ እናውቃለን፣ ብዙ ሰምተናል፣ በተለይ ሴቶች። ስለዚህ ሁላችሁ የምትችሉትን አድርጉ። መርዳት ለሚችል ሰው share አድርጉት እና የሙስሊሞችም የክርስቲያኖችም ጾም ነው። ይሄ ጾም ለእኛ ጥሩ ነገር ነው እና ጥሩ ነገር እንስራ፣ እንተጋገዝ፣ ሁላችንም ለፈጣሪ ብለን እናድርግ። አንዳንዶች ፌስቱላ ምንድን ነው ብላችሁ የምትጠይቁ፣ ፌስቱላ ከማህፀን ጋር የተያያዘ ህመም ነው። ሴት ልጅ በወሊድ ጊዜ ወይ ደግሞ ያለ እድሜዋ በምትዳር ጊዜ ነው ይሄ በሽታ ህመም የሚያጋጥማት። አብዛኛዎቹ ወደ ክፍለ ሀገር ያለ እድሜያቸው ሲዳሩ ወይ ደግሞ በወሊድ ጊዜ እናቶች ናቸው ይሄ ህመም የሚያጋጥማቸው ማለት ነው። እና እህታችንም በወሊድ ጊዜ ነው ይሄ ህመም ያጋጠማት። ሁላችንም የምንችለውን እናድርግ።
የሐኪም መረጃው ልኬለታለሁ እኮ ለሰያ አሰያ ጋር አለ ወረቀቱ ራሱ።
Guest ላይ ያላችሁ የምትረዱ ቃል እየገባችሁ ውረዱ። ሌሎችም እየገቡ ቃል መግባት የሚፈልጉ ካሉ እኛ መውረድ እንችላለን።
እሺ ሰላም እህቴ፣ እንዴት ነሽ?
ሳራ እንዴት ነሽ?
እኔም 2000 አስገባለሁኝ፣ አውርጅኝ። እሺ።
እናመሰግናለን የኔ እህት።
አላህ ይስጥልኝ እህቴ።
እሺ አላህ ያሽርሽ፣ አላህ ጨርሶ ይማርሽ።
አሜን። እሺ አሜን። እሺ።
አማራነት ይክበር። ምን ሆና ነው ለምትሉ እህታችን የፌስቱላ ህመም ተጠቂ ነች እና ኢንፌክሽን ነበር። አሁን ወደ ፌስቱላ ተቀይሮባታል። ፌስቱላ ደግሞ በጊዜውና በሰዓቱ ሕክምና ካላገኘ ወደ ካንሰር የመቀየር ባህሪ ያለው። ስለዚህ ሁላችንም በአሁኑ በዚህ በትንሹ ልንረዳትና ልናግዛት ይገባል እና ተጋገዙ። የባንክ account ከታች እየጻፍንላችሁ ነው። 375 ሰው ይታየኛል። ሁላችሁም እየገባችሁ ቃል መግባት ከቻላችሁ ቃል ግቡ። ቃል መግባት የማትችሉ ደግሞ account ከ comment ላይ እየወሰዳችሁ እያስገባችሁ።